የሀንቾን እውነታ ለመናገርና እንዲሁም ደግሞ የወይዘሮ ባዩሽን ተንኮል ለማጋለጥ ዶክተሩ ቀጥ ብሎ ወደነ ወይዘሮ ሜላት ቤትና ወደነ መስፍን ቤት ገባ። አነጋጋሪ ነው። ዶክተሩ እንግዲህ እያንዳንዱ መረጃዎችንና ፋይሎችን ለወይዘሮ ሜላትና ባዩሽ ሲናገሩ ዶክተሩ ወይዘሮ ሜላትና መስፍኔ እራሳቸውን መቆጣጠር አቃታቸው። ባዩሽ የዶክተሩ ንግግሩ ሁሉ የራሷ ድርጊትና ተግባር ስለነበረ እጅግ በጣም ራሷን መቆጣጠር አቅቷት ፍጥጥ ብላ ቀረች። ያሳዝናል። እውነታ ለካ ጊዜና መስመሯን ጠብቃ ትመጣለች። ያበላሁት እጅ መልሶ ነከሰኝ የሚባል አባባል አለ። ወይዘሮ ባዩሽ ለዶክተሩ የጠቀምኳት መስሏ በሌላ ሰው እያስፈራራችና እያጨናነቀች እንዲሁም የዶክተሩን ፍቅረኛ ወይንም ሚስቱን እገልብሃለሁኝና ይሄንን ብር ተቀብለህ የሀናን የዲኤንኤ ውጤት ለእርግብ እንድታደርግ ትዕዛዝ ሰጠሁህ ብሎ እንዲሁም ደግሞ የሀንቾ አባት በ400,000 ብር ታክመው የሚወጡትን ክፍያ እሱ ዶክተሩ ደግሞ በባዩሽ በኩል ዛቻ ሲያደርጉበትና ሲያስፈራሩበት ዶክተሩም የ800,000 ብር ሕክምና ገንዘብ ጠየቀ። ይህንንም ሁሉ እያንዳንዱ የወይዘሮ ባዩሽን ሴራ ለመስፍንና እንዲሁም ደግሞ ለወይዘሮ ሜላት ስላጋለጣቸው እጅግ በጣም ደስ ብሎናል። በጉጉት ስንጠብቀው የነበረው ትልቁ ነገር ይሄ ነው። ዛሬ ላይ እንግዲህ ሀንዬ አባቷን ተሆስፒታል አስወጥታ እሳቸውም ደግሞ ወደ ደሴ ከተማ ተመልሰው ሄደው ነበርና ይህንን ሰበርና የብስራት ዜና ሳይሰሙ ሀንቾም ደግሞ አባቷን ይዛ ሂዳ ቢሆን እንደዚህ እውነታውን አይን ባይን አታይም ነበረ ማለት ነው። ውድ የቻናሌ ቤተሰቦች እጅግ በጣም ደስ ብሎኛል ዛሬ። ዶክተሩ እንግዲህ በጣም እየዋሸና እያስመሰለ በሱም አይፈረድበትም ስላስፈራሩትና ዛቻ ስላደረጉበት ትክክለኛ መንገድ የሚሰራውን ለገንዘብ ብሎ እንዲሁም ደግሞ የራሱን ቤተሰቦች ለማትረፍ ሲል እሀና አባት ላይ ያደረገው ተጽዕኖ በጣም ያሳዝን ነበር። እንዲሁም ደግሞ ወይዘሮ ሜላትን ታሪክ ነው የሰራት። በባዩሽ በኩል ላይ የተደረገውን ተንከሴ ስራ እንዲሁም ደግሞ የዲኤንኤ ውጤት የሚቀየርበትን ምክንያት አስቀድሞ ዶክተሩ ጠይቆ ነበር። ወይዘሮ ባዩሽ ደግሞ የሀናን የህይወት ታሪክ በመስቀሏ እና በፎቶግራፏ እንዲሁም ከአባቷ አንዳንድ መረጃዎችን በመጠየቅ እና ከራሷ አንዳንድ ነገሮችን በማወቅ ጥያቄውን ወደሚመለከተው አካል ማድረሷንም ይፋውን ዶክተሩ ተናገረ። ዶክተሩ ዛሬ በወይዘሮ ሜላትና በመስፍኔ ቤት ነጻ መውጣቱን እንዲሁም ደግሞ በራሴ ልጆችና በህይወቴ ላይ ዛቻ ስታደርግብኝ፣ አንደኛ ደግሞ አለ ዶክተሩ እኔን እያስፈራሩኝና ከስራዬ ጫና ለማድረግ በጣም ብዙ ነገር አድርገው ነበር። እኔ ደግሞ ይሄን ስራ መተውና እንዲሁም ደግሞ እምወዳትን ፍቅረኛ ማጣት ስላልፈለግኩ ነው ብሎ በውስጡ ላይ ያደረጋቸውን ነገሮች በሀና ላይ ያደረጋቸውን እያንዳንዱ ጥፋት ለወይዘሮ ሜላት ተናገረ። ወይዘሮ ሜላት ደግሞ ከዶክተሩ ጋር በተደጋጋሚ እየተደዋወለች የድርጅቱም እዛው መስሪያ ቤት ስለሆነ ሕክምናው የሀንቾ አባት እዛው ነበር የተደረገላትና መጨረሻ ላይ እሷ ሀሳቧን እንደተወችው ዶክተሩ አቶ መስፍን የሕክምናውን ወጪ በሙሉ ሸፍኖ የሀንቾ አባት እንዲታከሙ ትልቅ ትዕዛዝ ተሰጥቶ ነበረ። ሰላም ሰላም ሰላም! ውድ የተከበሯችሁ የቻናላችን ቤተሰቦች እጅግ በጣም ተወዳጁና አስተማሪ እንዲሁም ደግሞ አጓጊ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ውድ የቻናላችን ቤተሰቦች እንደናንተ መልካምነትና ቅንነት ቻናሉን በ like በ subscribe እያደረጋችሁ አበረታቱን። የዛሬው ደግሞ እውነታ ተደብቃ እውነታ ስትነግስ፣ ውሸት ደግሞ ከፍታን አሳይታ ዝቅታ ላይ ስትወርቅ ደስ አላላችሁም? የሀንዬን ፈገግታ ስታዩ ምን ተሰማችሁ? ሀንቾ ለረጅም ጊዜ ከወይዘሮ ሜላት ቤት እንደ አጋጣሚ ለሰራተኝነት ገብታ ሙሉ ቤተሰቦቿን መሆኑን ያወቀችበትና እዛ ቤት ገብታ አባቷን ለማስታከም በጣም ደፋ ቀና እያለች እንዲሁም ደግሞ የወይዘሮ ሜላትን የስድብ አይነትና የመጥፎ ፊት አስተያየት፣ የግልምጫ ብዙ ነገሮችን እዛ ቤት ያስተናገደችበት ቤት ነው። በስተመጨረሻ ግን እጅግ በጣም ደስ በሚል ሁኔታ ራሱ ዶክተሩ የወንጀል ተባባሪና የወይዘሮ ባዩሽ ተንከሲስ ተባባሪ የሆነው ዛሬ ሲጋለጥ እጅግ በጣም ደስ ብሎናል ማለት ነው። እንደ አጋጣሚ በር ላይ ነው መቼም መለጠፍ ስራዋ ይቺ እርግብ የምትባል ሴትዮ አክስቷ ወይዘሮ ባዩሽ ስትጋለጥና ዶክተሩ እያንዳንዱ ያወሩትን ነገር ሲናገር አቶ መስፍን ደግሞ መናገር ሁሉ ግራ ገብቶት ፍጥጥ ብሎ ቀረ። ያሳዝናል በጣም እውነት ለመናገር የሜላት እናትም እዛው ነበረችና የሀንቾ አያት ማለት ነው። እጅግ በጣም በሚገርም ሁኔታ ራሷን ስታ ነው የወደቀችው። ሜላት በተደጋጋሚ እኮ ተይ እኔ ውስጤ የተናገረውና ቀልቤ የነገረኝ ሀና ብቻና ብቻ ናት ሀሴት። ምክንያቱም እኔ ካለፈው ትውስታ አቮካዶ ሀሴት ፈጽሞ አትወድም ነበርና አቮካዶ አምጥቼ ይሄ ላንቺ ነው ብዬ ስላት አያቴ እኔ እኮ አልፈልግም፣ እኔ ድሮም ቢሆን አልወድም፣ እምፈልገው ሌላ ነገር ነው ብላ ስትል በቃ አቮካዶው ለሰላምዬ ይሆናል፣ አንቺ ደግሞ ሙዙን ብይ ብዬ ሰጥቻት ነበር። ለእኔ እጄን ስታስታጥበኝ ስትንከባከበኝ አያቴ እያለ ካጠገቤ ስለማትጠፋ እንደው በጥራት አድርጌ ተመልክቻት ነበርና ሀና ማለት ትክክለኛዋ ሀሴት ናት። ሜላት በተደጋጋሚ የራስሽን ስሜት እንጂ የሰው ስሜት አትረጅም። ይቺ ባዩሽ ያንቺ ገዳይ እንጂ ያንቺ ጠቃሚ አይደለችም። ባዩሽ ማለት በአንቺ ሀብትና ንብረት በአንቺ ቤተሰብ ድምቀት የምትቀና ከባድ ሰው እንደሆነች በተደጋጋሚ ተልጅነትም ጀምሬ እንደማልወዳትና ከአንቺ ጋር ስትሆን ሁል ጊዜ ጥፋትን እንጂ መልካም ነገር እንደማትሰሩ አቅ ነበር። አሁን እንኳን እንደዚህ ከፍተኛ ደረጃ ላይ ሆነሽ ቀርቶ አይደለም ባዩሽ ብዙ ነገር ታደርግሻለች ብላ አለቻት አያቷ። መስፍኔም ደግሞ ተነሳና ሜላት እኔ ለልጆቼ ስል ሁሉንም ነገር ትቼዋለሁ። ሜሉ እስከማቅሽ ድረስ እንድክፉና ከባድ ሰው አልነበርሽም። አሁን ግን ተዚች ተባዮሽ ጋር ስትገናኝ ትዳራችንንም ልጆቻችንንም ቤተሰቦቻችንንም ልትበትን የመጣች እራስ ወዳድና ከባድ ሰው ናት። ስለዚህ በትዳራችንም ውስጥ ችግር ታለ እኔና አንቺ ተነጋግረን አሊያም ደግሞ ልጆቻችንና ቤተሰቦቻችን እንጂ የሩቅ ሰው እንዲገባ አልፈልግም ብዬ ስልሽ ለእኔ የሩቅ ሰው ናት እንዴ ባዩሽ አብሮ አደጌ ጓደኛ እህቴ ናት ብለሽ ነው ያልሽኝ። እና አሁንም ለተፈጠረው ነገር ሀናን ይቅርታ ብለን ወደ ቤታችን መልሰን ልጃችንን ማሳደግ አለብን። እስካሁን ድረስ የአባትና የእናትን ፍቅር የወንድምና የእህቶቿን ፍቅር አታ ለብቻዋ ስትጎዳ የቆየችው ይበቃል። አባቷንም ደግሞ ከደሴ ከተማ ሲመለሱ የሆነ ነገር አድርገን ሀና አባቴን እያለች ወደ ደሴ እንዳትሄድ ለአባቷ የሆነ ነገር ማድረግ አለብን ብለው ወሰኑ ማለት ነው። ዶክተሩ እንግዲህ ከነበረበት ነገር ላይ እውነታውን በመናገርና የባዩሽን መጥፎ ስራዎች በማጋለጥ እርግብን በተደጋጋሚ የዲኤንኤ ውጤት ለራሷ እንዲሆን በጣም የጣረችበት እንዲሁም ደግሞ shop market እንዲከፈትላት ብዙ ገንዘብና ብር ተወይዘሮ ሜላት እየጠየቀች አይናውጣ ነበረች። በስተመጨረሻ እንግዲህ የወይዘሮ ሜላት ገንዘብም ከመስፍንም ጋር ሳትለያይ ከልጆቿም ጋር ርቃ ክፍተትን ሳትፈጥር ዶክተሩ መጥቶ እውነታውን ስለተናገረ እንዲሁም ደግሞ ተምቹ እስካሁን ድረስ ባዩሽን አላገኛትም። ያው አንገቷን እንቅ አድርጎ ፎቶግራፍና መስቀሉን ተቀብሎ ቀጥ ብሎ ሄዶ ለወይዘሮ ሜላትና ለመስፍን ለመስጠት እቅድ እያቀደ ከጆሮ ጋር ተመካክረዋል ማለት ነው። ግን እውነት ሁል ጊዜ ቀንና ሰዓቷ ስትደርስ ምንም መታገስ የላትም። ዛሬ ላይ እንግዲህ ዶክተሩ ያለውን መረጃ የዲኤንኤው ውጤት የሀና እንደሆነ እንዲሁም ደግሞ የአባቷ የሕክምና ብር 800,000 ብር እኔ ብትከፍሉኝ እኔ እንዳልበላሁትና እንዳልነካሁኝ ምንም እጄ እንደሌለበት እንድታውቁልኝ ይፈልጋለሁ። ይህን ሁሉ ያደረገችው እንግዲህ ወይዘሮ ባዩሽ ይቺ ሴት ናት ብሎ ሜላትና መስፍን ላይ ሲያጋልጣት ፍጥጥ ብላ ነው የቀረችው። እውነት በጣም በጣም ነው ደስ ያለኝ ዛሬ እውነት ለመናገር። ዶክተሩም ደግሞ መቼም ያደረግከው ነገር ለሕሊና ጠባሳ ቢሆን ከአንድ ዶክተር የማይጠበቅና ሊሆን የማይችል ነገር በማድረጉ ሁላችንም አዝነናል። ግን አሁን ላይ ደግሞ የእውነታዋ ጊዜ ደርሳ ዛሬ ላይ ሁላቸውም ተሰብስበው ሲዋረዱ እጅግ እጅግ በጣም ነው ደስ ያለኝ ማለት ነው። መስፍኔም እንግዲህ ሀንቾ ልጁ በመሆኑ እንድትሆንም ስለሚፈልግ አስቀድሞ በጣም ደስ ብሎታል። ባዩሽም እንግዲህ ገና አላመነችም ማለት ነው። እሷን የሚያሳምን ነገር ምንድን ነው? የልክ የልኳን ስታገኝ የእጇንና የቅጣቷን አገኝታ መዋረድ ወይንም መታሰር እንዳለባት ያመለክታል። በሰው ሕይወት ላይ ይሄን ያክል ወይዘሮ ሜላትም የሀናን አባት ላለማሳከምና ሕክምና ላለማድረግ ፈልጋ ሳይሆን እንደዚህ በተደረገው ነገር በባዩሽ ሴራ እንድታቆም ያደረገቻት እሷ ናት። መስፍን ግን የቤተሰቦቹን ገመና ለመደበቅ ሲል እያንዳንዱን ነገር የሀንቾንም አባት ሕክምና እሱ አሟልቷል ማለት ነው። አሁን እንግዲህ ወይዘሮ ሜላት እውነታው እንደዚህ ሲገለጥ ሀና ላይ ያደረግሻቸው ዋጋ እጅግ በጣም ከባድ ናቸውና በእንዴት አይነት መልኩ ከፍለሽ ነው የምትዘልቂያቸው የሚለው እጅግ እጅግ በጣም አነጋጋሪ ነው ማለት ነው። ሀንቾ ለይቅርታ ለበደሏት ሰው ቀርቶ አይደለም ላልበደሏትና መልካም ላደረጉላት በይቅርታና በትህትና የምታልፍ ልዩ ሴት ናት። ዛሬ ላይ ግን ባለፈው ጉልበቷ ላይ ተደፍታ እናቷ ሜላት ላይ እንደው በፈጠረሽ እትዬ አባቴ አይነ እያየ ህይወቱ አይለፍ፣ የጀመርሽውን ሕክምና አንቺ ጨርሽልኝ፣ አንቺ ገንዘብ አታጭም። ግን ይህ ነገር የተደረገው እንዴትም ይሁን እንዴትም አባዬ እንድታከምልኝ እፈልጋለሁኝ። እስካሁን ካደረጉልኝ መልካምነት ቢያንስ እንጂ ሊበልጥ አይችልም እያለች ስትለምናት ከእግሯ ላይ አንስታ ሶፋ ላይ ነበር አብራ የጣለቻት ማለት ነው። ዛሬ ላይ እንግዲህ ሀንቾ ትክክለኛ ልጇ ደሟ ሳይቀር ህይወቷ ሳይቀር ለሰላምዬ የሰጠች፣ ሰላምዬ ደግሞ ብዙ ጊዜ ሀንቾ ብቻ እህቷ እንድትሆን ስትጓጓና ስትመኘው የነበረው ነገር እንዲሁም ደግሞ ምናሴ በተደጋጋሚ እርግብም እህቴ ብትሆን አልጠላም፣ ሀንዬም እህቴ ብትሆን አልጠላም፣ ሀና ግን እጅግ በጣም ለጤናዬም ሆነ ለቤተሰቡ ፍቅርና ልዩ ነገር ያደረገች ናት እያለ ብዙ ጊዜ ስለ ሀና መልካምነትና ጦርነት ሲያወራ ነበረ። እንግዲህ ሜሉዬም በስተመጨረሻ አባቷን አባ ከሜላት እንግዲህ እየተጣላችሁ ነው ያላችሁት ከእናቴ ጋር፣ ስለዚህ የእናንተ ጭቅጭቅ መቼም ሊያልቅ አይችልም። ግን ከእርግብና ከሀንቾ ማንኛቸው ልጅህ እንዲሆን ትፈልጋለህ ብላ ስትጠይቀው እውነት ለመናገር ትህትናዋ፣ ስነ ስርዓቷ ሀና ልጄ ብትሆንልኝ እፈልጋለሁ። እርግብ ግን ብዙ ውስጥ አልተቀበላትም። ያው እንግዲህ ዲኤንኤው አጣርቶ ውጤቱ ከመጣ ምንም ማድረግ አልችልም ሰላምዬ ብሎ መለሰላት። በመጨረሻም ሰላምዬ እጅግ በጣም ራሷን ማመን ያቃተችበት አጋጣሚ ቢኖር ሀንቾ ተስፋ ቆርጣ ባለቀሰችና በተከፋች ሰዓት ከጎኗ ሆና ይብለጥ አባቷ ሙሉ ሕክምናውን ሸፍኖ የሀንቾን አባት ስላሳከመላት በደስታ ተሞልታለች። ተዛም ተመልሳ መታ እርግብን፣ እርግብ ሀና ላይ የምታደርጊያቸው መጥፎ ነገሮች እስከ ዛሬ ድረስ እያየሁም እየሰማሁም ዝም ብያለሁ። ካሁን በኋላ ግን ሀና ላይ ሆን ብለሽ እንደዚህ የምታደርጊያቸውን ተንኮሎች ብታቆም ይሻልሻል። አይ ካልሽ ግን እመኒኝ እህቴ ነሽ ብዬ ዝም አልልም፣ የክፋትን ጥግ አሳይሻለሁ ብላ የመጨረሻ ውሳኔዋን ወሰነች ማለት ነው። ውድ የቻናላችን ቤተሰቦች፣ ዛሬ እንግዲህ ደስ በሚል ሁኔታ ዶክተሩ እነ ሜላት ቤት መጥቶ እውነታውን የሀንቾን ታሪክ ስለተናገረ ደስ ብሎኛል። በቀጣይ part በጉጉት እስከምንገናኝ ቻናላችንን like፣ subscribe በድጋሚ እያደረጋችሁ አበረታቱን። በቀጣዩ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።